አንቺ በህይወት አሉ?
አለ በህይወት። ምን ፈልገህ ነው
አንቺ እርግጠኛ ነሽ በህይወት አሉ? በህይወት አሉ?
አለ ያው በህይወት እያየሁ አይደል እንዴ?
ሆን ብላችሁ ይሄን ነገር አድርጋችሁ ነው ወይስ?
ሂድና ጠይቀው ፖሊስ እዛ።
ይኸውልሽ አንላቀቃትም።
ምን አገባክ በአባት?
ብዙ ችግር ብዙ ኃጢአት ነው አለኝ። በጣም ለምን አስለቅሰኝም? ማልቀስ ይገባኛል።
ማለት እሱን ከተገኘ በኋላ ሌላ ሚስጥር አለ እያሉኝ ነው።
አለ፣ ትልቅ ምስጢር አለ። እሱን ካገኘህልን ከዛ በኋላ በቃ።
ካሜራማን ናገባ።
ና አንተ ና፣ ምንድን ነው የምታደርገው? ና።
ወይኔ አንቺ በህይወት አሉ?
አለ በህይወት። ምን ፈልገህ ነው
አንቺ እርግጠኛ ነሽ በህይወት አሉ? በህይወት አሉ?
አለ ያው በህይወት እያየሁ አይደል እንዴ?
አንቺ ወይኔ ጉዴ! ለምንድን ነው የማይንቀሳቀሱት? ለምንድን ነው የማይንቀሳቀሱት?
ደክሞታል፣ እረፍት እያደረገ ነው። ምን ፈልገህ ነው ሰውዬው? ይኸው አየሁ አይደል?
እስቲ ረጋ በይ።
አባ እርግጠኛ ነው በህይወት አሉ? ዕዳ ውስጥ እንዳይከቱኝ ሰዎች። ሆን ብላችሁ ይሄን ነገር አድርጋችሁ ነው ወይስ?
ሂድና ጠይቀው ፖሊስ እዛ።
ይኸውልሽ አንላቀቃትም።
እንደ ምን አገባክ በአባቴ?
ማውራት ይችላሉ አይደል?
የገዛ አባቴ እኮ ነው። ምን አገባክ አንተ?
ማውራት ይችላሉ አይደል? የገዛ አባትሽ ቢሆን ታዲያ እንደዚህ አድርጊ የሚል ህግ አለ?
አሁን ውጣ አባቴ።
እስቲ ረጋ በይ እኮ።
ይኸውልሽ ፖሊስ ጠርቼ የሚል ዛሬ አንላቀቅም። ልቀቅ፣ ልቀቅኝ፣ father አባታችን እንዴት ኖት? እንደው ንስሐ አባቶትን የፈለጉት መናዘዝ የፈለጉት ምን ነገር ቢኖር ነው? ማለት የደበቁት ነገር እንዳለ የሰሩት የሚያስጨንቁት ነገር እንዳለ ከሌላም ወዳጆት ሰምቻለሁና ምንድን ነው ያለው ነገር እንደው ለእኔ መናገር ከፈለጉ።
አዎ ችግር አለብኝ፣ በጣም ችግር አለ። የማልናገረው ነገር ሆኖ ነው። በእኔና በቤተሰቦቼ መካከል እነሱ የሚያውቁት ነገር የለም። እኔ የማውቀው ሆኖ እኔ ብቻዬን ተቸገርኩበት፣ በጣም ነው የተቸገርኩበት።
አይ አታልቅስ።
እባኮትን እባኮትን አያልቅሱ።
ላይ ባስህ አይዞህ።
እኔ ይሄው እስክሪብቶ ይዣለሁ።
ብዙ ችግር ብዙ ኃጢአት ነው አለኝ። በጣም ለምን አስለቅሰኝም? ማልቀስ ይገባኛል። በሰራሁት ስራዬ ነው እንጂ። አዎ እንግዲህ ልጄ ከመጣህ አንድ እንትን አለ ማስታወሻ ያዝልኝ።
እሺ።
ይሄን ልጅ በጥሩ ሁኔታ ፈልገህ አግኝልኝና እሱን ካመጣልኝ በኋላ ትልቅ ደግሞ በሱ ላይ ያለው ደግሞ አንድ ችግር አለ። እሱን
ማለት እሱን ከተገኘ በኋላ ሌላ ሚስጥር አለ እያሉኝ ነው።
አለ፣ ትልቅ ምስጢር አለ። እሱን ካገኘህልን ከዛ በኋላ በቃ ሁሉ ነገር ይከሰታል። በአግባቡ ይያዛል።
ክሩቤል ነው ያሉኝ።
አዎ ኩሩቤል ነው። ሌላ ምስጢር አለ እና ይሄ ነው እንዳይሰሙ ቤተሰቦች እዚህ ያሉ እንዳይሰሙብኝ አደራ አባ። አዎ በምስጢር ያዙ።
ፎቶውን አሁን ስጠው። ፎቶውን
ያው
ፎቶ አለ ነው ያሉት ከእናቱ ጋር የተነሳው
ከእናቱ
አለ ብሎኛል። ወሽ ይሄ ነው።
ይኸው ከልጁ ጋር።
እንግዲህ ይሄ አሁን ከእናቱ ጋር የተነሳው ፎቶ ነው። አባ እያዩ ነው። ከእናቱ ጋር የተነሳው ፎቶ ልጅን አሁን ስንት ዓመት ይሆነዋል?
ትክክል።
ይሄ ነገር ምን አይነት ሚስጥር እንዳለው አባ እንግዲህ ክሩቤል ካልመጣ አልናገርም ነው መሆን እያሉ ያሉት ያልገባኝ እንደው ቢናገሩ እንደው እድል ስጦት።
እሱ ይምጣ። እሱ ካልመጣማ ይበላሻል፣ ነገሩ ይበላሻል፣ ነገሩ ይበላሻል። እና ስለዚህ እሱ ይምጣና ከዛ በኋላ ሁሉ ነገር እናዘዛለን።
አለኝ እኮ ሚስጥር አለ ንስሐን ልስጥህ ብለው መጀመሪያ ልጄን ጣልኝ። ልጄ ከመጣ በኋላ ትልቅ የሚፈታ ችግር አለ፣ ትልቅ አለ። ካልመጣ በኋላ ሚስጥር አላወጣም ምን ያለኝ።
አንተ ከዚህ ጉዳይ ለምን አትወጣም?
ለምንድነው ከዚህ ጉዳይ የምወጣው?
ምን ይጠቅምሃል? ምንም የሚጠቅምህ ነገር የለም። እኔ ባይሆን አንድ ትንሽ ነገር አለችኝ፣ ብርም ከሆነ የምትፈልገው ልስጥህ፣ ከዚህ ጉዳይ ውጣ።
የምን ብር?
መምህሩንም ተዋቸው። ገንዘብ ከሆነ የምትፈልገው ገንዘብ ፍለጋ አይደለም የምትንከራተቱት።
ሴቶች ናችሁ፣ ጉልበት ተጠቅሜ ምናምን አልፈልግም።
እንዴ ከዚህ በላይ ጉልበት አለ እንዴ?
ይኸውልሽ ህግ የሚጠይቀኝ ከሆነ ይጠይቀኝ። እንዴ ካሜራማን ና፣ ካሜራውን ያዝ።
ና ና ና። እንደዚህ እሱን ወጥሮ የያዙበት ነገር ምንድን ሚስጥር እንዳያወጣ ምንድን ነው? የሆነ ከባድ ነገር ቢኖር ነው። ይሄው እንግዲህ
ብዙ ነገር ነው የሚያወሩት። እኛ የትኛውን ላይ ተናቃለን እኮ በቃ እንዴ ለምን ደብቃለሁ?
አንቺ በጣም ቅድም ቅድም እያልሽ ነው። ምን መደበቅ እንደፈለግሽ አልገባኝም።
ምን ለማለት ፈልገህ ነው? አንተ ምን የምታውቀው ነገር አለ? ምን ደብቅ ፈልገሽ ነው? የምታውቀው ነገር ያለ ነው የሚመስለው።
እኔ ያልገባኝ ነገር ይህን ያህል ምን አይነት ከባድ ነገር ቢሆን ነው ማለት ሰው ታሞ ከሆስፒታልም ከዚህ በላይ አንችልም፣ ከዚህ በኋላ ቤት ሆኖ የመሞቻ ጊዜያቸውን ይጠባበቁ ተብሏል፣ በግልጽ ነው እያሉኝ ያሉት እና ይህን ነገር እንዲሆኑ ንስሐ እንዳይገቡ የሰሩትን ኃጢአት እንዳይናዘዙ።
እሳቸውንም መናዘዝ እየፈለጉ ቤተሰቡ ለምን ደበቀ የሚለው ራሱ በጣም ጥያቄ የሚፈጥር ነገር ነው።
በፍጹም እሱ ሲለቅስ ሲብስባቸው ጠሩና ቁጭ እሷ ፊት አፍ አይናኑን ታየዋለች፣ ልጁም እሱ ይሄ ነው ግራ ያገባኝ። ይኸውልህ እንግዲህ ምን ይሆን ችን ነገር ማያወጣልኝ እንደዚህ እሱን ወጥረው የያዙበት ነገር ምንድን ሚስጥር እንዳያወጣ ምንድን ነው የሆነ ከባድ ነገር ቢኖር ነው። ይሄው እንግዲህ ትልቅ ትልቅ ወይ ነፍስ አጥፍቶ እንደሆን ምን ይሆን እንግዲህ ወይ ደግሞ ትልቅ ነገር የተሰራ ነገር ይኖራል እዛ ውስጥ እንደው በሳም በወርም ቤተክርስቲያን አጋጣሚ እንደው መንገድ ላይ ነው የማገኘው ወይ እንደው ታቦት ላይ ድንገት እጁን አስሮ ደህና ነኝ ይመስገነው ደህና ነኝ አይን አይንም አይ አያፈረ ምድር እንዳቀረቀረ ይሄዳል። እኔም እየራኩት መጣሁኝ። በኋላ ጠይቃለሁኝ ቤቱ እንደጠፍት አለ ለ6 ወር ሲሄድ ታሞ ሆስፒታል ገብቷል። እንዴ መቼ ሰንብቶ ወር እኮ አልፎታል። እችም ሚስጥር እንዴት አድርገን እናውጣ? እንደው እባክህ እባክህ አንደበቱ ሳይታሰር ለአንተም ጽድቅ ነው፣ ለዛ ልጁም ለኤልያስም ጽድቅ ነው። ጥሩ ልጅ ነው ኤልያስ፣ እንዴት ያለ ልጅ መሰለ! አንተ ማገናኘቱ ብቻ ጥሩ ነው። አሁን እንዴት እናድርግ? አንተን ማማክረው እንዴት አድርገን
በጋዜጠኛ ነው እንዴ ንስሐ የሚቀበሉት እርሶ? ተው እንጂ እንዴ!
አለሱ ይንጣ እባክህ።
ኧረ ጉዴ!
እንደው ስጋው ደሙን መቀበል እፈልጋለሁ ብሏል ይህ ሰው።
እንዴ!
ለምንድን ነው እንዳይገኙ?
አይ እኛ እንዳይገኙ አልፈለግንም፣ ግን ይሄ ዱብዳ ምንድን ነው ነገሩ? ምንድን ነው እንደዚህ የመተመታ?
እንዴት ኮነሻል?
ምንም ችግር ከሌለው ለምን አልመጡም? ራስዎት እኛ ተጨንቀናል።
እናውራ ይላል እንዴ?
እናንተ ሌላ ነገር ትላላችሁ
ትዝናናለህ እንዴ? በእኔ አባት መታመም ነው እንደምትዝናናው አንተ? ካሜራ ምናምን ይዘህ መተህ።
ኧረ ተይ ረጋ በይ፣ ግድ የለሽም።
እንዴ?
ጌታ እንዴት እንዴት ነው የሚያደርግሽ አንቺ? ኧረ ተይ ግድ የለሽም።
ኧረ እንደዛ ሳይሆን አባ እንዴት እንዴ አባቴ ታሞ ተኝቶ ከራሱ በሽታ ጋር እየተጋፈጠ እንዴት እኛ ለራሳችን ጨንቆናል።
ቁጭ ብለሽ ንስሐ አባቶትን ማግኘት ይፈልጋሉ አይፈልጉም ብለሽ እስቲ ጠይቂያቸው ግቢ ነው።
አባቴ እኮ ለእኔም ለእናቴም ይነግራል። ማውራት ማውራት ከኔም ከእናቴ ጋርም ያወራል እኮ አባቴ።
እኮ እሺ፣ ተይው፣ ምስሉም ይቅር ድምፁን ብቻ ይሄን record ይዘሽ ሄደሽ ጠይቂልኝ።
ለምን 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 ምንድን ነው የምጠይቅልህ እንዴ?
ንስሐ አባቶትን ማግኘት ይፈልጋሉ አይፈልጉም ብለሽ የገዛ አባትሽን ጠይቂያቸው።
ቆይ አንተ ምን ፈልገህ ነው ከአባቴ? ምንድን ነው የምትፈልገው? ምን ምስጢር ምስጢር የምትለው የምን ምስጢር ነው?
እንዴ ሚስጥር እንዳለ እኮ የምታስመስሉት እናንተ ናችሁ።
የምታውቀው ነገር ካለ ንገረን። የምታውቀው ነገር ካለ ንገረን።
ይቅርታ የኔ ልጅ የነገሩህ ነገር ካለ እሳቸው ግልጽ አድርግልንና ብዙ ነው
እንዴ? ነገር ነው የሚያወሩት። እኛ የትኛውን ላይ ተናቃለን እኮ በቃ እንዴ ለምን ደብቃለሁ?
አንቺ በጣም ቅድም ቅድም እያልሽ ነው። ምን መደበቅ እንደፈለግሽ አልገባኝም።
ምን ለማለት ፈልገህ ነው? አንተ ምን የምታውቀው ነገር አለ? ምን ደብቅ ፈልገሽ ነው? የምታውቀው ነገር ያለ ነው የሚመስለው
አፋችን አትበይን አንቺ እንዴ።
እኮ በቃ አባቴ ታሟል፣ መታመሙ የታወቀ ነው።
አፍሽን አታሹልኝ፣ ግድ የለሽም።
ስለዚህ ብዙ አይነት በሽታ ነው የሚያወሩት ዶክተሮች። በቃ ስለዚህ ደግሞ አልተቻለም ተባለ። ቤቱ መጥቶ ማረፍ ፈለገ፣ መጣ።
እንዴት እንዴት ነው አፍሽን አታሹልኝ። ተይ ግድ የለሽም። ረጋ በይ።
ይኸውልሽ ማዘር ይኸውልሽ በጸባይ ጠይቄ እምቢ በላችኋል።
የለም እንግባ።
ይህን መጋረጃ ከፍቼ ግን ምን እንዳለ ማየት ፈልጋል።
ለመፈተሽ አንተ የመግባት
ከፈለጋችሁ አልኳችሁ ፖሊስ ጣቢያ ሄዳችሁ ክሰሱኝ፣ አሳስሩኝ። እኔ ግን ይሄን መጋረጃ ከፍቼ ይገባል።
አይቻልም። ፈቃዳችን አይቻልም።
ግድ የለሽም።
መጀመሪያ ፈቃዳችን
ይኸውልሽ ሴት ነሽ ብዬ ነው እስካሁን እየታገስኩ ያለሁት። ገባሽ? ካሜራ ማን አገባ?
ና አንተ ና፣ ምንድን ነው የምታደርገው? ና
ወይኔ አንቺ በህይወት አሉ?
አለ በህይወት። ምን ፈልገህ ነው አንተ?
አንቺ እርግጠኛ ነሽ በህይወት አሉ?
እንዴ?
በህይወት አሉ?
አለ ይኸው በህይወት እያየሁ አይደል እንዴ?
እስቲ አታሹ አፍሽን።
አንቺ ወይኔ ጉዴ!
እንዴት አለችው አንቺ?
ሰው ማግኘት አይፈልግም።
ለምንድን ነው የማይንቀሳቀሱት? ለምንድን ነው የማይንቀሳቀሱት?
ደክሞታል፣ እረፍት እያደረገ ነው። ምን ፈልገህ ነው ሰውየው? ይኸው አየሁ አይደል?
እስቲ ረጋ በይ።
አባ እርግጠኛ ነው በህይወት አሉ? ዕዳ ውስጥ እንዳይከቱኝ ሰዎች
ድንቅ ነህ።
ይኸው አለ።
ታመው ነው
ድንቅ ነህ።
በህይወት አሉ?
ይኸው ሰማህ።
Father እንዴት ኖት? ቆይ እስቲ ይተነፍሳሉ፣ ይተነፍሳሉ መሰለኝ። Father
አለ በህይወት። ምን ፈልገህ ነው አንተ? አታስጨንቀው።
Father ደህና ኖት?
ኸረማ አንድ ነገር በይው።
Father አንቺ ምን አድርጋችኋቸው ነው?
አንተ ና አታስጨንቀው። ይኸው ጥበቃው እረፍት ማድረግ ፈልገህ
ይኸውልሽ ሲጀመር ከሐኪም ቤት ሆስፒታል ያላችሁትን የሆስፒታል ሙሉ ማስረጃ ፈልጋል። ሆን ብላችሁ ይሄን ነገር አድርጋችሁ ነው ወይስ?
ሂድና ጠይቀው ፖሊስ እዛ
ሆስፒታል።
ይኸውልሽ አንላቀቃትም።
እንደ ምን አገባክ አባቴ?
ማውራት ይችላሉ አይደል?
የገዛ አባቴ እኮ ነው። ምን አገባክ አንተ?
ማውራት ይችላሉ አይደል? የገዛ አባትሽ ቢሆን ታዲያ እንደዚህ አድርጊ የሚል ህግ አለ?
አሁን ውጣ አባቴ፣ አታስጨንቀው።
እስቲ ረጋ በይ እኮ
ይኸውልሽ ፖሊስ ጠርቼ የሚል ዛሬ አንላቀቅም።
ና አንተ አታስጨንቀው።
እስቲ ልቀቅ፣ ልቀቅኝ፣ Father አባታችን እንዴት ኖት? ማውራት ይችላሉ? እስቲ ረጋ ይበሉ። መተናል።
መጡ እንዴ? አባ መጡ።
አለው ልጄ
አሉ መጡ አባ።
እሺ ያወራሉ ያወራሉ አይደል?
አለሁልህ እኔ ጌታ።
ይኸውልሽ አንቺ ይኸውልሽ ከእናትሽ ጋር ውጪ።
አለው አለው። ምን አለኝ?
ይኸው ፈልጎታለሁ እያለ ምን አሉ? ምን አሉ?
እፈልጎታለሁ አባ።
አለው ልጅ አለው።
እሺ እሺ፣ እፈልጎታለሁ። እንኳን መጡ።
ኧረ አለው ድንቅ ጎሽ።
ማውራት ፈልጋለሁ እያሉ ነው። እናንተ ግን ምን ስትሉ ነበር?
ጎሽ ጎሽ።
አስወጣል። ይኸውልሽ ጎረቤት አይ አይ ውጡ። ጎረቤት ውብዬ ጠርቼ ሌላ መዘዝ ፖሊስ ምናምን ከሚመጣ ውጡልኝ። ካሜራውን ይኸውልህ ካሜራ በደንብ ቀረጽልኝ። ውጡልኝ፣ ውጡልኝ። ችግር የለውም። አባ ያዋሯቸዋል።
ላናግራቸው።
አባ ያዋሯቸዋል።
ማዋራት ይፈልጋሉ እርሶ?
አዎ ማውራት ፈልጋለሁ አሉ እኮ። ውጡ እናንተ ሲጀመር እባክዎ ውጡልኝ።
አንፈልግም አላሉም? አንፈልግም ብሎናል እኮ።
አንፈልግም
እንኳን አሉ እንኳን አሉ።
አሁን እፈልጋለሁ ያለኝ
ኑ ውጡልኝ፣ ውጡልኝ፣ እባካችሁ ውጡ ከዚህ ቤት።
ቆይ እንዳናግራቸው።
ካሜራማን በደንብ ቀረጽልኝ እባካችሁ ውጡልኝ።
አልፈልግም አለ እኮ።
እፈልጋለሁ ያለኝ
ውጡ፣ ይሄው አሁን ፈልጋለሁ እያሉ ነው። ውጡና እኔ አወራቸዋለሁ። ችግር የለም።
ስለጨነቀው ነው። በቃ ግር ብላችሁ ስትገቡበት ስለጨነቀው ነው።
ይኸውላችሁ ማውራት ፈልጋለሁ እያሉ ስለሆነ ያወራሉ። ማዘር እባክዎትን ንስሐ አባታቸው ባሉበት ያውሩ።
ማውራት
እኔና እሳቸው ሆነን እናዋራቸው።
እሳቸው ምንም የሚያዋሯቸው ነገር የለም።
ለምንድን ነው እሳቸው እንዳያወሩም የፈለጋችሁ?
አይ አይቻልም። በቃ
አንፈልገውም ሲሉ ነበረ። በምን ምክንያት ነው? የምን አዚም ይዘው መጡ?
ከእርሱ ጋር መገናኘት አይፈልግም ነበር።
እፈልግሃለሁ ያለኝ እየው ይኸው እያለኝ
ችግር የለውም እናዋራቸው። እናንተ ውጡልኝ፣ እኔ በሰላም እኔ ላዋራቸው።
በቃ አባ ካልወጡ አንወጣም እኛ።
ለምንድን
አንወጣም እኛ።
ችግር የለውም አባ፣ እርሶ አብሯቸው ይውጡ። ችግር የለውም። እኔ ግን አዋራቸው። እኔ ግን እዚህ ቆያለሁ። በዚህ ማላችሁ በዛ እዚህ ቤት ዛሬ ሳልሰማቸው አልሄድም። ማውራት ይችላሉ አባ፣ ችግር የለውም። አብረው ኑ፣ ችግር የለውም።
ድንቅ ማለፊያ።
እሺ ኑ ኑ ኑ እባካችሁ እናንተ ውጡልኝ፣ እኔ አዋራቸዋለሁ። ካሜራማን እዚህ ጠብቀኝ።
ብዙ አታስጨንቀው።
ኑ ኑ ማዘር የሚውጡ
ምን አለ እኔ ባለሁበት አዋራቸው።
ችግር የለውም። እኔ ለብቻዬ ነው አዋራት። ንስሐ አባታቸው አዎ ፈልጌያለሁ አሉ እኮ።
ፈልገዋል ማውራት?
ሌላ ነገር ውስጥ አንግባ።
ይፈልጋሉ ወይ?
አዎ ይኸው እያሉ ነው።
ጥሩ አዎ።
ውጡልኝ እባካችሁ። አንቺም ውጭልኝ።
እኔ ልቆይ።
ማንም አይቆይም እዚህ ቤት። ውጡልኝ፣ ውጡ እባካችሁ። ካሜራማን ካሜራውን አጥፋልኝ። ውድ ቤተሰቦች ተመልሰን ተገናኝተናል። እንግዲህ ሁሉንም አስወጥተናል። እንግዲህ ፋዘርንም በመከራ ካሜራማኖቹ እኛም ተጋግዘን ወደዚህ አምጥተናቸዋል። እዛ ጋር ለቀረጻም ስለማይመች ያሉበት ትንሽ መንቀሳቀስ ሰውነታቸውም ስለማይችል ተሸክመን ወደዚህ አምጥተናቸዋል። እንግዲህ አሁን ዋናውን ነገር ከእሳቸው ጋር ቆይታ ልናደርግ ነው። በሚገርም ሁኔታ እጅ እግራቸው የተሳሰረ እንጂ ሙሉ አንደበታቸው ይሰራል። ስናስጠጋቸውም አንዳንድ ነገር እየነገሩኝ ነበረ። እንግዲህ ንስሐ አባታቸው እንዲገቡ እሳቸው ይፈልጋሉ። ባለቤቶትና ልጆት ስላልፈቀዱ ነው። ትንሽ ቆይተን አሳምነንም በግድ የሚሆን ንስሐ አባቶት እንዲገቡ እናደርጋለን። በመጀመሪያ እርስዎ ስሞትን ልታወቅ፣ ማን ይባላሉ? ከእርስዎ ጋርም ቆይታ ማድረግ ፈልጋለሁ። ችግር የለውም። ራስ ስሞትን እኔም ስለማውቀው ከስሞት ይልቅ ስላሉበት ነገር አንዳንድ ነገር ይንገሩኝ።
አዎ እኔ ድንቅነህ እባላለሁ። እና በጣም ያመኛል። ብዙ ተሰቃይቻለሁ። ሐኪም ቤትም ገብቼ ሐኪሞቹ ያው ብዙ ረድቶኛል፣ ግን መጨረሻ ላይ ውጣ ነው አሉኝ። ወጥተህ በቤትህ ይታከሙ ብሎ ስላሉኝ ወጣሁኝ። እኔ ብዙ ችግር አለብኝ፣ የምናገራቸው ብዙ ነገሮች አሉኝ። እና ስለዚህ ይህንን እንድታውቅልኝ ለማለት ያህል ነው ልጄ።
እንደው እስቲ ስለተፈጠረው የጤና ሁኔታውም ያለውን ነገር እስቲ በግልጽ ይንገሩኝ። አሁንም ግልጽ አይደለም፣ ያው ታማሚነት እየተረዳሁት ነው፣ ግን ከመጀመሪያው ጀምሮ ይንገሩኝ። ስለ ትዳሮትም አንድ ሴት ልጅም አለችዎት፣ ስለ እሷም ያለውን ነገር ይንገሩኝ።
ያው ትዳር ነበረኝ። ያው አንዲት ሴት ልጅ ወልጃለሁ ከሷ። ያው አየለች ትባላለች ባለቤቴ። ከሷ አንድ ልጅ ወልጃለሁ። ከዛም በኋላ ያው እንግዲህ ኑሮም አልተመቸኝም፣ በቃ አልተመቸኝም። በዛ በዛ እያልኩኝ ወደ ህመም ገባሁ። በቃ በጣም ታመምኩኝ። ከዛ በኋላ ያው እንክብካቤም ትንሽ ያንሰኛል። የሚንከባከበኝ እንትን የለም። በዛው ላይ አንድ ወንድም ነበረኝ፣ ያው ዘመድ ማለት ነው። ቄስ ናቸው። እሳቸውም መጥቶ ንስሃ አባት ናቸው። መጥቶ እንትን እንዳይሉኝ ብዙን ጊዜ ፈልጌ ላገኛቸው አልቻልኩም። ቀደም ሲል ግን እንዲሁ በቃ እሱም ወደ እኔ አይመጣም፣ እኔም ወደ እሱ አልሄድም። በመንገድ ላይ እንደዚህ በቃ ስንገናኝም እንደው እሱም ዞር ብሎኝ ይሄዳል፣ እኔም ዞር ብዬ ነው የምሄደው። በመሃላችን ያለው ችግር ምን እንደሆነ እኔም ለራሴ አልገባኝም። ከዛ መጨረሻ ላይ ያው እንደዚህ ሆኜ ቀረሁ። አሁን ግን የግድ እሱን አስፈለገኝ እልሃለሁ።
እንደው ንስሐ አባቶትን የፈለጉት መናዘዝ የፈለጉት ምን ነገር ቢኖር ነው? ማለት የደበቁት ነገር እንዳለ የሰሩት የሚያስጨንቁት ነገር እንዳለ ከሌላም ወዳጆት ሰምቻለሁና ምንድን ነው ያለው ነገር እንደው ለእኔ መናገር ከፈለጉ?
አዎ ችግር አለብኝ፣ በጣም ችግር አለ። የማልናገረው ነገር ሆኖ ነው። በእኔና በቤተሰቦቼ መካከል እነሱ የሚያውቁት ነገር የለም። እኔ የማውቀው ሆኖ እኔ ብቻዬን ተቸገርኩበት፣ በጣም ነው የተቸገርኩበት። ያለኝ ችግር አለኝ፣ ትልቅ ችግር አለኝ። በዚያ መልኩ ነው እኔ በሽታውም እየጠናብኝ የሄደ እየደከምኩ የሄድኩት እልሃለሁ።
እንደው እስቲ ቢነግሩኝ ማለት እንደው ንስሐ አባቶትንም ከቻለን እናስገባለን። እንደው ግን ነገሮችን ትንሽ እንደው መናገር ከቻሉ ቢነግሩኝ።
እኔ ብዙ ችግርና ብዙ ኃጢአት አለብኝ፣ በጣም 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 አለብኝ። እኔ በአንድ ቤተሰብ ላይ ብዙ እንትን ያልኩት ነገር አለ፣ በጣም የሰራሁት ችግር አለ። በዛ የተነሳ ይከነክነኛል፣ ምን ይለኛል፣ በቃ አይምሮዬም እረፍት አጣ። ብዙ ችግር ውስጥ ነው ያለሁት እኔ ማንም የማያውቅልኝ ችግር ውስጥ ነው ያለሁት። እና ይሄ ነው ብዙ ኃጢአት አለብኝ፣ ብዙ ችግርና ኃጢአት አለብኝ። ይሄን ኃጢአቴን ለመናዘዝ ነው የምፈልገው፣ ለንስሃ አባቴ ለመንገር ስለምፈልግ። እሳቸው በምን መልኩ መጥተው እኔን እንዲቀበሉኝ ነው የምፈልገው።
ችግር የለውም፣ ንስሐ አባቶት እንዲገቡ እናደርጋለን። አሁንም ግን ነገሮቹ ውስብስብ ነው። እኛም ተመልካቾች ግልጽ ካልሆነላችሁ እንግዲህ እሳቸው እያሉ ያሉትኝ በአንድ ቤተሰብ ላይ የሰራው ትልቅ ግፍ ትልቅ በደል አለና እሱ ኃጢአቴን መናዘዝ እፈልጋለሁ እያሉ ነው። ቤተሰቦቻቸው ደግሞ አንቀው ይዟል ይህን ነገር እንዳይናገሩ ሚስጥሩ እንዳይወጣ ቤተሰቦቻችሁም ሚስቶትና ልጆት በጣም ጥረት እያደረጉ ነው።
ልክ ነህ ልጄ፣ እነሱም ችግር ሆኖባቸው ነው ምን ያድርጉ? ቤተሰብ ሊበተን ሆነ፣ በዛ መልኩ ነው ችግሩ። ስለዚህ ይሄን ነገር እኔ በንስሃ አባቴ በኩል ተናግሬ ኃጢአቴ እንደው እንዲሰረይልኝ በዚህ በስኪ ከሆነልኝ ኃጢአቴን ባቀለው ለማለት ያህል ነው። እና ችግር አለ በዛ መልኩ ነው እንግዲህ እስኪ አንተ ደግሞ መፍትሄ ካመጣህልኝ ጥሩ ነው። እሳቸው ጋር ካገናኘኸኝ ማለት ነው።
እሺ ችግር የለውም። ውድ ቤተሰቦች ቀጥታ ከእሳቸው ጋር ለማገናኘት እሞክራለሁ። ያው ፈቃደኛ ባይሆኑም ቤተሰቦቻቸው፣ እኔ ግን በግድም ቢሆን እሳቸው ይግቡና እንናገራለን እያሉ ስለሆነ የሰሩት ነገርን ወደዛው እናመራለን። ንስሐ አባታቸውን ወደ ማስገባቱ እሄዳለሁ። እስቲ ወጣ ብዬ እኔ የቻልኩትን ጥረት ላድርግ። ይጠብቁኝ፣ እርሶ ይዣቸው ልምጣ። አባ ይግቡ። ይኸው እንግዲህ ይዣቸው መጥቻለሁ።
ኃይለ ገብርኤል እንዴት ዋልክልኝ እንጂ እንዴት ሰነበትክ? እግዚአብሔር ይፍታ፣ እግዚአብሔር ይፍታ፣ እግዚአብሔር ይፍታ። ሰላም ነው? እንኳን ደህና ቆየኸኝ ልጄ፣ እንኳን ደህና ቆየኸኝ፣ እንኳን ደህና ቆየኸኝ። እንዲህ አካል መገናኘትም እንደው ይናፍቀን አንተ።
እንደ ተጠፋፋን እንደዚህ በቃ ተጠፋፍተን ቀረን።
ችግር ነው።
አይ አይ በቃ እኔም ላገኘሁት አልቻልኩም። ሰውም ብልክ እንደው አዋቂ ሰው አጣ፣ ወደ እርስዎ የሚመጣልኝን ላገኝ አልቻልኩም። በጣም ነው ችግር የነበረብኝ አባ። አሁንም እንኳን ደህና መጡልኝ ብቻ የማዋየዎት ብዙ ችግሮች አሉኝ። ስለዚህ እኔ ኃጢአቴ የበዛ ነው። ስለዚህ ብዙ ነገሮች አሉብኝ።
አይ እኔ እኮ እንደው ስመጣ የለም ተኝቷል፣ ሰው አታምጡብኝ ብሏል። ስንቴ እመለሳለሁ። ይኸው እንደው ሳምንት ሁለቴ መጥቻለሁ። ይኸው በኋላ እሱ እግዚአብሔር ይስጠው የእሱ የቤተ ክርስቲያን ልጅ አለ፣ እሱን አገናኘን። እሱን የሰጠን እሱ ነው። እንዴት ልገናኝ? በየት ልምጣ? እንዴት ተብዬ በየት ልቅረብ? አሁንም የግድ እኮ ነው። እበሩን እንቅ አድርገው እኮ አናስገባም፣ ተኝቷል፣ ሰው አታምጡብኝ ብሏል። እንዲህ ሰብራ አንገባ። ይኸው የቤተ ክርስቲያን ልጅ እኮ ነው እሱን ያገናኘኝ። እሱን የሁላ አውድቄ እንደው እግዚአብሔር ይስጠው፣ ይኸው ለዓይነ ስጋ በቃን።
አዎ በጣም እኔ ቤተሰቦቼ ላይ በጣም ችግር አለ። እኔ ከሆስፒታል ከወጣ በኋላ ማንም ሰው መጥቶ እንዳይጠይቀኝ እሺ አይሉም፣ የለም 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 ነው፣ ተኝቷል ነው፣ አንቀላፍቷል ነው፣ ምናምን ብዙ ነገር ነው የሚወራው። እና ችግር አለ በቤተሰቦቼ በኩል፣ በሰዎቹም እንደው አልፈርድም፣ በጣም እንዳልጠየቅ እያደረጉኝ ነው። ችግር አለ አባ፣ ብዙ ነገሮች አሉ። አንዴ ደግሞ ያየሁት ነገር ነበረኝ እና እንግዲህ
እንደው ምንድን ነው እስቲ እሱ ጉዳይ? አባም እዚህ ብዙ ተመላልሰው እንዳጡት ነው ሲነግሩን የነበረው።
እኔም እኮ እሱ ነው አሁን እኮ ክንክን ያለኝ። እንደው ለንስሐ አንዴ ስልክ ትደውል ነበር፣ ስመጣ ሆስፒታል ገብቷል ይባላል። እንዳትናገር ግራና ቀኝ ሆኖ እንዴት ትናገራለህ? ያች እኮ እኔን ከንክራኛለች፣ ምንድን ነው የሸሸገችው ብዬ እኔም እኮ እንደው እግዚአብሔር እንደው መቼም ለዓይነ ስጋ ተበቃን፣ እንደ ወይኔ ለደስ ስጋ ደግሞ ሳይበቃ ንስሐ ሳይወስድ እኔስ አምላክ ይጠይቀኝ የለም ወይ በሰማይ ቤት፣ እሱንስ ቤት ላገኘው ብዬ እንደው ተስዬ ነው። እውነት እንደው እግዚአብሔር ይመስገነው እንደው ለንስሐ ሞት ትልቅ ክብር እኮ ነው። አንተ እንደው ለስጋው ደግሞ ለንዛዜ መብቃት እኮ እኔም ላቺ ከንክኖን የመጣሁ እሱን እያስከትዬ መጣሁኝ። አሁን ይሄ ነው እግዚአብሔር ይመስገነው፣ እግዚአብሔር ይመስገን። ለዚህን እንኳን በቃህልኝ። እኔም ይሄ ነው የምፈልገው።
እንደ በመሀላችሁ ክፍተት ነበር። ለምንድን ነው ተገናኝታችሁ ያላወራችሁት? አባ ይኸው እሳቸው ባሉበት ጠይቁት። ምንድን ነው በመሀላችሁ ያራራቃችሁ ነገር?
ገጠር ሄደ። ከዛ በኋላ በቃ ይኸው እንደ ድሮም ከሰንበቴም ራቀ፣ እድር ላይም ራቀ። አልፎ አልፎ ይህቺው ልጅ ትመጣለች። እቺው ተውሳክ የሆነች ልጅ ምላሰኛ ትሄዳል። ቤት ላግኘው ኋላ እሱም እንደው ደህና ነኝ እያለ አይን አይኔን ማየት ይፈራል፣ ይሸሸኛል። ቤት ልጠጋ እኔስ ደግሞ ተዛ ኋላ ታመመ ተባለ። ይኸው ቀረ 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 ቀረ። ቤት እንገናኝ ቤት ተብሎ እንደ ድሮ እድር ላይ የሚመጣው ቤተክርስቲያንም ሰርክ አገኘዋለሁ፣ ማልዳም ከወጣ ምሽት አገኘዋለሁ። ተሳልሞ ነው ምን ማለት ነው። ራቀ። ከዛም ይኸው ታመመ፣ ይኸው አልጋ ቁራኛ ሆነ ቀረ። ቤት እንገናኝ እነኝህ የሚያስገቡ ግጥም አልጋ በሩ ኧረ ተይ ልጠይቀው አይነ አይነ እንኳን ሊየው ተኝቷል። ኧረ እባክሽን ሰው አይምጣብኝ ብሏል። እንዳየኸው ነው። ቤት እንገናኝ። አሁን ይኸው እንግዲህ እግዚአብሔር ይመስገን እንግዲህ ንስሐ አሁኑ እሰጣለሁ፣ ስጋው ደግሞ ተበቃ እግዚአብሔር ይመስገን እላለሁ። እቺን የምፈልገው እኔ።
እንደው ፋዘር እንግዲህ ይኸው ንስሐ አባቶትን መጥቷል። ካስፈለገ እኔ መውጣት እችላለሁ። እኔ ፊት መናገር የማይፈልጉት ነገር ከሆነ እንደው እኔ ልውጣላችሁና በግል ማውራት ይፈልጋሉ፣ ካሜራውን ማጥፋፍቼ እኔ እወጣለሁ። ችግር የለውም።
እኔ ችግር የለብኝ። አንተ መኖር እኮ ለእኔ እንዳውም ጥሩ ነው። አገናኝተኸኛል፣ መንገዱን እየመራኸኝ ስለሆነ እዚህ አንተ ጥፋት የለብህም። ጥፋቱ ከእኔ ነው። ወደ እሳቸውም ወደ አባም እንዳልሄድ ያደረገኝ የሰራሁት ስራ ነው። በጣም እኔ በቤተሰቦቼም አልፈርድም። ስለዚህ ያው መታመሜ ጎዳኝ። ያው ቢጎዳም እሳቸው ጋር ባልገናኝም ከዚህ በፊት፣ ዛሬ ግን በችግሬ ለመገናኘት አብቅቻለሁ፣ በቅቻለሁና ስለዚህ አንድ ከባድ ችግር ምንድነው? እስክሪብቶና ወረቀት ይዘህ ና እስኪ ብዬ የምናገረው ነገር አለ፣ በጽሁፍ የማስቀምጠው ነገር ስላለ እሱን እንድትረዳኝ እፈልጋለሁ።
ችግር የለውም። ካሜራማን እስኪ እስክሪብቶና ወረቀት አዘጋጁልኝ። ችግር የለውም። እኔ እስክሪብቶ ወረቀት ይመጣል። እስከዛ እናንተ አባ ይሄንን የያዙና እየተጫወታችሁ
እሺ እንግዲህ አሁንም ቢሆን እንደው አልመሸም። ለንስሐ ሞት ትልቅ ክብር ነው። ንስሐም ካሁን በኋላ ደግሞ እግዚአብሔር ቢምርህ ስጋው ደግሞ ተቀብለህ እነኚህ ልጆችን እንዴት አድርገው አያስገቡ። አሁንስ እነሱ ያው እኮ ነው፣ በምን እንገናኛለን?
ምንም እንግዲህ እንደምንም ብሎ ይገባሉ፣ ግድ የለዎትም። ምንም እስኪ እፈልጋለሁ ብዬ እናገራቸዋለሁ። ስለዚህ ምንም ችግር የለም። አሁን ችግር ያለብኝ ነገር ቢኖር አንድ ወደዚህ ወደ ሰበታ አካባቢ ላይ የሆነ ኩሩቤል የሚባል ልጅ አለኝ። እና በሆዴ ውስጥ ብዙ ችግር አለ። ለዛ ነው ችግሬ። ሰዎችን ቤተሰቦቼን በደንብ እንዳላስረዳቸው ቤተሰቡ ሊፈርስ ስለሆነብኝ ነውና። ችግሩ ነው። አሁን እሱ ወረቀት ይዞ ያው በወረቀት ፎቶግራፍም አለኝ። ያን ይዞ ሰበታ አውቶቡስ ማቆሚያ ትንሽ አለፍ ብሎ በባጃጅ ያስኬዳል። ትንሽ መንገድ በባጃጅ የሚያስኬድ ነው።
እዛ ሄዶ ያው በሚሰጡት አድራሻ ልክ ልጁን ጠይቆ እንዲያገኙልኝ እፈልጋለሁ።
ኩሩቤልን?
አዎ እንደዛ ነው።
በእጅ
ወንድ ልጅ ነው፣ ኩሩቤል ነው የሚባለው።
የአንተው አብራክ ልጅ ነው?
የኔ ነው። አዎ የኔ ነው። ይሄ ነው እኮ የከነከነኝ፣ እኔ ችግር ያመጣብኝና ከሰው ያለያየኝ ይሄ ነው። ከሁሉ የራቅኩት ይሄን በመስራቴ ነው። በጣም አፍሬ ቁጭ አልኩት። ከሰው የሸሸሁት የምሸሸው ለዚህ ነው። በጣም የሚገርመኝ በጣም የሚያስደንቅ ነገር ነው።
አይዞህ አታልቅስ እንዴ ያንጣ እስክሪብቶ ናና እስክሪብቶ አታልቅስ እንዴ አታልቅስ አታልቅስ።
መጥቻለሁ። ያው እስክሪብቶም ይዤ መጥቻለሁ፣ ወረቀትም። እስቲ ስላለው ነገር እንደ አዲስ ቢነግሩኝ። እንደው እኔ እኮ እስክሪብቶን ወረቀቱን እስካዘጋጅ ነው። እስቲ ያለውን ነገር ይንገሩኝ። እኔ ጽፎታለሁ። እያንዳንዱን ነገር እኔ እጽፋለሁ።
አይ አታልቅስ
እባኮትን እባኮትን አያልቅሱ።
አይዞህ
እኔ ይኸው እስክሪብቶ ይዣለሁ።
ብዙ ችግር ብዙ ኃጢአት ነው አለኝ። በጣም ለምን አስለቅሰኝም? ማልቀስ ይገባኛል። በሰራሁት ስራዬ ነው እንጂ። አዎ እንግዲህ ልጄ ከመጣህ አንድ እንትን አለ ማስታወሻ ያዝልኝ።
እሺ።
እና አንድ ሰበታ አካባቢ ላይ የቤት ቁጥር እንኳን አሁን በአሁኑ በውል አላውቀውም።
ችግር የለውም።
አዎ ከአንበሳ አውቶቡስ መውረጃ ከመውረጃ ትንሽ ወጣ ብሎ በባጃጅ ይኬዳል። እዛ ቦታ ላይ ይገኛል። እና እዛ ሰበታ አካባቢ ነው፣ ኩሩቤል ይባላል ስሙ። እና ያንን ኩሩቤል ይባላል።
ኩሩቤል። እሺ።
እና እዛ ከፍርማታው ወረድ ብሎ በባጃጅ ትንሽ ያስኬዳል። እና ከዛ እዛ ቦታ ላይ
አሁን የደበቁት ልጆት ነው ምንድን ነው ሀሳቡ? አልገባኝም።
ልጄ ነው
ልጄ ነው ልጄ ነው።
ምንድን ነው ከዚህ ታሪክ ጋር?
ቤተሰቤ እንዳያውቁብኝ ነው የምፈልገው። እነዚህ እንዳያውቁብኝ ነው። እነዚህም ደግሞ ቤተሰቦች እንዳይበተኑ ፈርቼ ነው። ስለዚህ እናንተ አሁን እቺን ነገር አጥናና ሄደህ ይሄን ልጅ በጥሩ ሁኔታ ፈልገህ አግኝልኝና እሱን ካመጣልኝ በኋላ ትልቅ ደግሞ በሱ ላይ ያለው ደግሞ አንድ ችግር አለ። እሱን
ማለት አሁን እሱን ከተገኘ በኋላ ሌላ ሚስጥር አለ እያሉኝ ነው።
አለ፣ ትልቅ ምስጢር አለ። እሱን ካገኘህልን ከዛ በኋላ በቃ ሁሉ ነገር ይከሰታል። በአግባቡ ይያዛል።
ክሩቤል ነው ያሉኝ።
አዎ ኩሩቤል ነው።
እስቲ ከአንበሳ ባስ መውረጃው ሄድ ብሎ
ሄደት ብሎ በባጃጅ ትሄዳለህ። አዎ
ሰበታ።
አዎ ሰበታ። ስለዚህ ያው አስፈላጊ ከሆነ ከእናቱ ጋር የተነሳን ፎቶ አለ። እሱን ይሰጥሃል። በሱ እየተመራህ እሱን ኮምፓስ አድርገህ ትፈልገውና ታገኘዋለህ።
እሱ ከተገኘ በኋላ ደግሞ አሁን ሌላ ሚስጥር አለ። ኩሩቤልም ተገኝቶ እያሉ ነው።
እሱን ካመጣችሁልኝ በኋላ ሌላ ምስጢር አለ። እና ይሄ ነው እንዳይሰሙ ቤተሰቦች እዚህ ያሉ እንዳይሰሙብኝ አደራ አባ። አዎ በምስጢር ያዙልኝ።
ፎቶውን አሁን ስጠው። ፎቶውን
ፎቶውንም ያው ፎቶ
ፎቶ አለ ነው ያሉት ከእናቱ ጋር የተነሳው።
አዎ ከእናቱ
አለ ብሎኛል። ወሽ ይሄ ነው
ይኸው ከልጁ ጋር
እንግዲህ ይሄ አሁን ከእናቱ ጋር የተነሳው ፎቶ ነው።
በቃ
አባ እያዩ ነው። ከእናቱ ጋር የተነሳው ፎቶ ልጅን አሁን ስንት ዓመት ይሆናል?
ትክክል።
እዚህ ጋር የልጅነት ፎቶ ነው። ቢያንስ 5 ዓመት ቢሆነው ነው። እዚህ ጋር ትንሽ ልጅ ነው።
የዛን ጊዜ ያው እዚህ ላይ የተነሳ 5 ዓመት ቢሆን ነው። የዛን ጊዜ አሁን በአሁኑ ሰዓት ወደ 25 ዓመት ነው።
25 ዓመት።
አዎ ይሄን ጉድ ተሸክሜ ነው እንግዲህ ያልኩት።
ምንድን ነው? ቆይ እሱ ከመጣ በኋላ ነው የምናገረው ነው እያሉ ያሉት። ዋናውን ነገር ጽፌዋለሁ። ውድ ቤተሰቦች እንግዲህ ይህን ፎቶ ሰጥተውኛል፣ አድራሻም ነግረውኛል። ብዙ የጻፍኳቸው ነገር አለ። ካሜራ ላይም የተቀረጸ አለ፣ በሳውንድም አለ። እሳቸው የሰጡንን ፎቶና አድራሻ ይዘን ክሩቤል የተባለው ልጅ ደግሞ ፍለጋ እንወጣለን። ክሩቤልን ማግኘት አለብን። ይህ ነገር ምን አይነት ሚስጥር እንዳለው አባ እንግዲህ ክሩቤል ካልመጣ አልናገርም ነው መሆን እያሉ ያሉት ያልገባኝ እንደው ቢናገሩ እንደው እድል ስጦት።
እሱ ይምጣ። እሱ ካልመጣማ ይበላሻል፣ ነገሩ ይበላሻል፣ ነገሩ ይበላሻል። እና ስለዚህ እሱ ይምጣና ከዛ በኋላ ሁሉ ነገር እናዘዛለን።
አለኝ እኮ ሚስጥር አለ ንስሐን ልስጥህ ብለው መጀመሪያ ልጄን ጣልኝ። ልጄ ከመጣ በኋላ ትልቅ የሚፈታ ችግር አለ፣ ትልቅ አለ። ካልመጣ በኋላ ሚስጥር አላወጣም ምን ያለኝ አንተ ወጥተህ ነበረ። ሚስጥሩ ትልቅ ችግር ነው ያለው። ያን የምናገረው ልጁ ተመጣ በኋላ ነው። ሁሉን ነገር ይፋ አወጣለሁ ብሎኛል። እንግዲህ እድሜ አሁን እንግዲህ እዛ ነው። አንተ ምን የምትበረታው እዛው እንግዲህ።
እኔ ዛሬ ነገ አይደለም ቀጥታ ወደዛው ነው።
ይሄ ነው እንግዲህ።
አሁን ዋናውን ነገር አወጣለሁ ያሉት እንግዲህ ያኔ ልጃቸው ከመጣ በኋላ በድብቅ የወለዱት ልጅ አለ። እሱ ሲመጣ ደግሞ ሌላ ሚስጥር አለ እያሉ ነው። ይህን ፎቶና የሰጡንን አድራሻ ይዘን ሄደን ይሄ ሚስጥር እናወጣለን። ከዛ በፊት ግን ከባለቤታቸው ጋር እንዲቆይ ታደርጋለሁ። ምክንያቱም የእስክሪብቶና ወረቀት ላመጣም ሲሄድ እኔም ማዋራ በግል አንድ ጉዳይ አለ። እሳቸውን አውርቼ ቀጥታ ወደ ሰበታ ነው የምንሄደው። ውድ ቤተሰቦች ሰበታ ሄደን ደግሞ ያለም አባ ከቻሉ ከኔ ጋር ይሄዳሉ። እዛ ሄደን ደግሞ ኪሩቤል የተባለውን ልጅ አፈላልገን የምናገኘው ነው የሚሆነው። እኔ ይሄ ነገር ከምንም ጊዜው በላይ እያጓጓኝ ከምንም ጊዜ በላይ ማወቅ እየፈለግኩኝ ነው። ይሄው ደረታቸው ላይ ይሄን ፎቶ ይዘዋል። ይሄን ፎቶ እኛም ለማስረጃ በፎቶ እናነሳዋለን፣ እኛ ጋር እንዲቀመጥ እናደርጋለን። ለቤተሰቦት ይሄ ሚስጥር አልናገርም። ቀጥታ ኪሩቤልን ፍለጋ ነው የምንሄደው። ኪሩቤልን ይዘን መተን ደግሞ እንደሚነግሩኝ ተስፋ አደርጋለሁ።
ብሎኛል።
እንግዲህ ቀጥታ ወደዛው እናመራለን። መጀመሪያ ባለቤታችሁን አወራለሁ። ከዛ በኋላ አባም ንስሐ መስጠት ያለባቸው እንዲሰጡ እናደርጋለን። እሱ ካልመጣ ንስሐም አልፈልግም ስላሉ ኪሩቤልን ፍለጋ ይህን ፎቶ ይህን አድራሻ ይዘን ሄደን ኪሩቤልን የምናገኝ ይሆናል። በአሁን ወደ ባለቤታቸው ሄዳለሁ። ከዛ ደግሞ ወደ ኪሩቤል ሄዳለሁ። ዛሬ ይህን ነገር ሳልፈታ እንቅልፍ አልተኛም። ቀጥታ ወደዛው ነው የሚሄደው። አባ ተነሱ፣ እመጣለሁ። እሺ ይጠብቁኝ። ምንም ነገር ለማንም እንዳያወሩ፣ ካስፈለገ ምንም ሰው እዚህ ተውሎታለሁ። እዚህ ሆኖ ይጠብቁኝ፣ እመጣለሁ። እሺ እሺ፣ እንሂድ።
አዎ እንግዲህ እኛም እስቲ እግዚአብሔር ማረን።
እሺ
እንግዲህ አይዞህ እንመጣለን። አሜን። ደህና ቆየን። እንግዲህ እግዚአብሔር ካንተ ጋር ይሁን። አሜን አሜን።
ውድ ቤተሰቦች እንግዲህ ተመልሰናል። ማዘር እኔን ሳታወራኝ ከዚህ ቤት እንዳትወጣ ባለቤቴ ምንም ብታወራውም ብለውኛል። በመጀመሪያ እኔ በጣም በእናንተ አፍሬያለሁ፣ በእርሶም በልጆትም። ማለት ለምን እንደሆነ እንደዚህ እንደደበቁ ባይገባኝም፣ እሺ ባለቤቶት ማውራት እየፈለጉ መናገር እየፈለጉ ደብቀዋል።
አሁንም ደበቁ። ምን አወሩ?
አሁን እሺ መናገር የሚፈልጉትን ብቻ እኔ አሁን ቸኩላል፣ አንድ ጉዳይ አለኝ ወደዛ ልሄድ ስለሆነ መናገር የሚፈልጉትን ብቻ ተናግረውልኝ እኔ ልሂድ።
አንተ ከዚህ ጉዳይ ለምን አትወጣም?
ለምንድነው ከዚህ ጉዳይ የምወጣው?
ምን ይጠቅምሃል? ምንም የሚጠቅምህ ነገር የለም። እኔ ባይሆን አንድ ትንሽ ነገር አለችኝ፣ ብርም ከሆነ የምትፈልገው ልስጥህ፣ ከዚህ ጉዳይ ውጣ።
የምን ብር?
መምህሩንም ተዋቸው። ገንዘብ ከሆነ የምትፈልገው ገንዘብ ፍለጋ አይደለም የምትንከራተቱት። ታዲያ ምን ፍለጋ ነው የመጣችሁት? ግድ የለህም። እኔ ትንሽ በውርስ ከቤተሰብ ከምናምን ያገኘኋት ያለችኝ ብር አለች፣ የራሴ ብር። በሱ ነገሩን እንዝጋው በቃ እዚህ ጋር።
እርሱ ቆይ ምን እንዳይወጣ ነው ነገሩን እንዝጋው የሚሉት?
እኔ ምንም የሚወጣ የለም፣ ግን ጭቅጭቅ ውስጥ እኔ ሰው አፍም ሰው አይኑም መግባት ስለማልፈልግ አንተም ከዚህ ነገር ውጣ።
ሰው አይን ውስጥ እንዴት ይገባሉ?
መምህሩንም ተዋቸው። አይ እንደዚህ ስትመላለሱ ጎረቤትም ምንድን ነው ምንድን ነው ከሚሉ
የግል ግቢያችን ነው የምትኖሩ ሰው በምን አውቆ ነው?
ያው ነው ጎረቤት ከግቢ ሰው ሲወጣ ይሄንን አንግባችሁ ካሜራ ይዛችሁ ስትመጡ እኚህም ቄሱም ይኸው እየዞሩ ስማችንን እያጠፉ ነው። አንተ ለዛ ብዬ ነው ከዚህ ጉዳይ ብትወጣ ምን ይመስልሃል? አንተ ልጅ ነህ፣ ገና የምታድግ ነህ። እንደዛ ብታረግ ይሻልሃል።
እኔ ቆይ አንድ ነገር እሺ፣ ችግር የለውም።
ለአንተም ጥሩ ነው።
ወደኋላ መለስ ብዬ ልጠይቀው፣ ከባለቤቱ ጋር ምን አይነት ግንኙነት አሉት? እንደው ወደ ብሩ ጉዳይ እንመለስ፣ ግን እንዴት ነበሩ? ትዳራችሁ እንዴት ነበር? አንድ ጉዳይ ማወቅ ፈልጌ ነው። ለዛ ጉዳይ ነው።
አይ እንደማን
አይ ይንገሩኝ፣ ችግር የለውም። እስቲ በራስዎት መንገድ ይንገሩኝ። እኔ ማወቅ ፈልጌ ነው። እንዴት ነበር የእናንተ ትዳር? እንዴት ተመሰረተ? እንዴት ሆኖ ነበር ኑሯችሁ?
ኑሯችን እንደ ማንኛውም ኢትዮጵያዊ በባልና ሚስትነት ይኸው ይሄን ልጅም ወልደን ከብደን ረጅም ዓመት አብረን እየኖርን ነው። እንግዲህ ሌላ ምንም እንትን የለውም።
አልገባኝም።
እኔም አልገባኝ ጥያቄያችሁ ምን እንደምትፈልጉ እኔም አልገባኝ።
ለምንድን ነው ስለ ትዳሮት በደንብ ይንገሩኝ። እኔ ስለ ትዳሮት ማወቅ የምፈልገው ነገር ስላለ ነው እየጠየኩ።
ትዳሬ ጥሩ ትዳር ነው። ተሳስበን አብረን ኖረናል። ተከባብረን ኖረናል እስከዚህ ድረስ ምንም ሌላ ከእንትን እንደ ማንኛውም ኢትዮጵያዊ ከመኖር ውጪ በባልና ሚስት ከመኖር ውጪ ሌላ ምንም አይነት ሚስጥር የለውም። የኛ ትዳር ምን ሚስጥር ሊኖረው ይችላል?
እርግጠኛ ነዎት? ምንም ሚስጥር የለውም?
እርግጠኛ ነኝ ምንም ሚስጥር የለውም።
ለምን ታዲያ ብር ልክፈል ከዚህ ጉዳይ ውጣ ይቅርብህ አሉ?
ጭቅጭቅ አልፈለኩም።
እርሱ ምንም እኮ መጨቃጨቅ እኮ አይገቦትም ነበር። ባለቤቶትን ገብተው እንዳይ ብቻ ቢፈቅዱልኝ በቂ ነበር።
እንግዲህ እሱ አልፈልግም ብሎ ነው። የቀድምም ተናግረናል ከእሳቸውም ጋር። እኔ እሳቸው ምን እንደሚፈልጉ ነው እንጂ ቄሱም ያላወቅኩት። እኔ ምንም እንትን የለኝም። ቄሱን እኔ እንትን ቀልቤም ራሱ አይወዳቸውም። በቃ ጥሩ ነገር የላቸውም።
ለምን ሚስጥር እንዳያወጡ ፈርተው እንዳይሆኑ።
እኔ አልወዳቸውም። ምን ሚስጥር አለ?
ምን አውቄ
ይያውጡ። ምን ሚስጥር? ምንም ሚስጥር የለኝም እኔ። ምን ሚስጥር አለ ብለህ ትገምታለህ?
በጣም ማለት እኔ ከጠበቅኩትም በጣም ከባድ ናችሁ። እኔ ነገሮቹን ውስብስብ እያደረጋችሁብኝ ነው።
ውስብስብ ነገር የለውም። እንግዲህ የነገሩህ ካለ እኔ አላቅም። እንግዲህ ለብቻዬ ብለሃል፣ ለብቻ ያናገርከው ነገር አለ። ምን እንደተነጋገራችሁም አውቀው ነገር የለም። እኔ የነገሩህ ነገር አለ።
የነገሩኝም ነገር እሱ ችግር የለውም። ነገ ከነገ ወዲያ አጣርተን የምንደርስበት ይሆናል። ስለነገሩኝ
እሱ ችግር የለውም። እኔም አንተም ከውጣ ውረድህ አርፈህ እንድትቀመጥ ብር ፍለጋ ከሆነ የመጣኸው አንዳንድ ለዛ ብዬ ነው።
እኔ ብር ፍለጋ እዚህ ቤት እንዴት እመጣለሁ? እንዴት አስበው ነው?
የእሳቸው ሴራ ይሆናላ እንዲህ ብለን እንዲህ አድርገን ብለው አላውቅም።
ምን ያህል ባለሀብት ብትሆኑ ከእናንተ እኔ ብር ለመውሰድ የምመጣው? ሳይሆን normal ነው። ይሄን ያህል ምንም የተካበደ ህይወት የላችሁም።
ምንም የተካበደ ህይወት የለንም። ያለንን እንስጥ እንካፈላለን እንጂ።
ለምን ብር መክፈሉ አስፈለገ?
እንግዲህ
ሲጀመር የባለቤቶት በሽታ ራሱ ግራ ገብቶኛል። ምንም የታወቀ በሽታ የላችሁም። ወረቀት የታከሙበትን ሊያሳዩኝ ይችላሉ?
ወረቀት የታከሙበትማ ካርዱ ሆስፒታል ነው እንጂ ቤት
ካርዱን አይደለም። ስላለባቸው የጤና እክል ምናምን የተሰጣችሁ ማስረጃ አለ?
መረጃ የለም።
ይሄን ያማችኋል አልተባላችሁም? ዝም ብላችሁ ነው?
ምንም የታወቀ ነገር የለም። ይሄው እየታከሙ ነው እንግዲህ ቤት ጠብቋቸው ብለው ሰጡን እንጂ።
ለምን ከሆስፒታል ወጡሽ? ከሆስፒታል ለምንድን ነው የወጡት?
ሐኪም ነው ያስወጣቸው።
ለምን?
በቃ እንትናቸው ከዚህ በላይ ልንረዳቸው አንችልም፣ እዛው ቤት ውስጥ ተከታተሏቸው ብለው እንዲወጡ አደረጉ።
እኔ ምንም እያሳመነኝ አይደለም። ሀቁን ለመናገር የእርስዎ ንግግር እኔም በብር ለመደለል ያረጉት ሴራ ሁላ ምንም እኔ እየተዋጠልኝ አይደለም። ማዘር አሁንም እድል እየሰጠሁት ነው እውነቱን የሚያወጡበት። ለምንድን ነው ነገሮችን እንደዚህ በብር ለመፍታት እየሞከሩ ያሉት? ሲጀመር የደበቃችሁት ሀብት አለ እንዴ? እንዴት በብር ለመፍታት አሰባችሁ?
እኛ ምንም የደበቅነው ሀብት የለንም። እንግዲህ የምትፈልገው ብር እንደሆነ ብዬ ነው እኛ ቤት ሰተት ብላችሁ ከሞላ ግቢ እዚህ ድረስ መምጣታችሁ ገብቶ ገርሞኝ ነው እንጂ ከላይ ላይ እንትን እንድትሉ ነው እንጂ እኔ ሌላ ምንም እንትን የለኝም።
አሁንም ቢሆን ግልጽ ያልሆነ ነገር እንደው ከሴት ልጆት ውጪ ሌላ ልጅ አላችሁ?
አይ የለንም።
ምንም ሌላ ልጅ ያፈራችሁት የለም?
ያው እንደምታየው ነው ቤቱ እንግዲህ።
ሶስታችሁ ብቻ ናችሁ ከድሮ?
አዎ፣ እኔ ምንም የለንም።
የፈለጉኝ አሁን በብር ለመደራደር ብቻ ነው። ሌላ የሚነግሩኝ ነገር የለም?
ምንም የምነግርህ ነገር የለም። አንተም ብር የማትፈልግ ከሆነ ምንም የምነግርህ ነገር የለኝም።
ብር ማትፈልግ ከሆነ ማለት ግን እያሉት
አዎ። ለምን እንደመጣህ እኔ ራሱ አላውቅም። ለብር የመጣህ መሰለኝ። እንግዲህ ይቅርታ፣ እንግዲህ አመለካከቴ እንደዛ ነው።
እኔ እውነትን ፈልጌ ነው የመጣሁት።
ብዙዎች እያስፈራሩ ምን እውነት አለው? ምንም አንተ ምንም እውነት ታወጣለህ? ምንድን ነው እውነት የሚወጣው እዚህ? ምን የተደበቀ እውነት አለ?
ባለቤቶት የታመሙበትን እንዳይናዘዙ የፈሩትን
ሆስፒታል ሄደህ ለምን አታረጋግጥም? እሱ እኛ ጋር ከመምጣት
እሱንም የታከሙበትን አሁን ይኸውልህ የታከሙበትን ማስረጃ ቢሰጡኝ እኔ ከሆስፒታሉ ሄጄ አረጋግጣለሁ።
የታከሙበት መረጃ እኛ ጋር ምን ይመጣል? ሆስፒታል መረጃ የሚቀመጠው?
ለምን ሰው መድኃኒትም ሲታዘዝ ሆስፒታል ስላለብንም በሽታ በታከምንበት ችግር የለም። እሺ የሆስፒታሉን ስም ብቻ ይነግሩኛል። እኔ ሆስፒታሉን ሄጄ አጣራለሁ።
ትችላለህ።
እርስዎ ለምን ነገሩ እንደዚህ ውስብስብ ማድረግ እንደፈለጉ መደበቅ እንደፈለጉ ባይገባኝም የባለቤቱን case እኔ ግን ጉዳዩን አጣርቼ እውነቱ ላይ ደርሳለሁ። ይመኑኝ፣ እውነቱ ላይ ደርሳለሁ።
በቃ ሞክር። በቃ እንግዲህ ባልኩት ካልተስማማህ መሞከር ትችላለህ።
በብሩ ስላልተስማማው ነው። ሲጀመር ሊከፍሉ የፈለጉት የደበቁት ነገር ስላለ ነው። አንድ normal ምንም ያላጠፋ ሰው ምንም ያልደበቀ ሰው ገንዘብ ልክፈል አይልም። ዛሬ ላገኘው ሰው
ምን የምደብቀው አለ ብለህ ታምን?
እሱንም እርሶ ይንገሩኝ።
ምንም የደበቅኩት ነገር የለም። ምን ይደበቃል? ምን ድብቅ ህይወት አለ?
እሺ፣ ችግር የለውም። አመሰግናለሁ ስለሰጡኝ ጊዜ። እኔም ወደምሄድበት ሄዳለሁ። ነገ ከነገ ወዲያ ግን እዚህ ቤት እመጣለሁ። ይመኑኝ፣ ነገ ከነገ ወዲያ እመጣለሁ።
ሰው ቤት ዝም ብሎ መምጣት ግን ይቻላል እንዴ?
እውነትን ይዤ
እየተደጋገመ
ባለቤቱ ፈቃደኛ ሆነዋል እንድመጣ እንድጠይቃቸው ሄደው ማውራት ይችላሉ።
እኔ ፊት አልጠይቅም ብለሃል። ምን ከብቻ ያስጠየቀኝ ነው?
ችግር የለውም። ባለቤቶትንም ሄደው ማናገር ይችላሉ።
አናግራለሁ።
ነገሩን ግን ይመኑኝ፣ አጣርቼ ደርስበታለሁ። እንዲህ እንደተወሳሰበ አይቀርም።
እንዲሁ ስትለፋ ትውላለህ። ምንም የተደበቀ ነገር የለንም። ምንም የምታገኘውም ነገር የለም። ከምደክም ብር ፍለጋ ነው የመጣችሁት፣ እንደዚህ የምታስፈራሩት ለብር እንደሆነ ብዬ ነው ያልኩት። ብርህን ወስደህ ብትሄድ ይሻላል። አንተ የቄሱ ወሬ ሰምተህ ነው።
እኔ ቆይ እዚህ ቤት ከመጣሁ ጀምሮ ብር ጠይቀናል። እኔም አባም ብር ጠይቀናል።
እንዴ አፍ አውጥቶ ባይጠየቅ እንግዲህ አካሄዳችሁ እንደዛ ይሆናል።
ስም ከማጥፋት አይተናነስም። ውድ ቤተሰቦች፣ እኛ የመጣንበት ዓላማ አለ። እውነትን ፍለጋ ሀቅን ፍለጋ ነው የመጣ ነው። እሳቸው ወደ ብር መንዝረውት ብር ፍለጋ ነው እዚህ ቤት የመጣችሁት፣ ለብር ለጥቅም ነው፣ ስንት ልክፈላችሁ እያሉ እየተደራደሩ ምንም ያላጠፋ ሰው ብር ልክፈላችሁ አይልም። እርሶም ሆነ ልጆት የደበቋችሁትን ሚስጥር
ስማችን ስታጠፉ ምን እንበል? ስማችን እየጠፋ ነው። ስማችን እንዳይጠፋ ምንድን ነው የምትፈልጉት ብዬ እኮ ነው የጠየኩ። ብር ነው ወይ የምትፈልጉት? ምንድን ነው የምትፈልጉት ከኛ? አንተዋወቅ፣ አታቀን፣ ምናትል የምትፈልገው ብር ነው ወይ? ለብር ነው ወይ የመጣኸው? ብር ልስጥህ ብዬሃለሁኝ። እንግዲህ
አስተባበሉ ችግር የለውም። ይህን case ተውና ብር እሰጥሃለሁ ነበር ያሉት። ስም ማጥፋት አይደለም ያሉት። ይህን ጉዳይ እንዳልከታተል ነው እንዳልከታተል ደግሞ የፈለጋችሁት ከጀርባችሁ ያለው ሴራ ነው እንደዚህ የሚያደርጋችሁ። እኔ ወደዳችሁም ጠላችሁም እኔ አንድ ቤት ውስጥ ገብቼ እንዲህ በቀልድ አልወጣም። እስከ መጨረሻው እስከ ህይወት እስትንፋስ ድረስ ካለ ድረስ ተከታትዬ ይህን ጉዳይ ያሳውቃለሁ። እርሶም ደግሞ እንዳይረሷት ይህችን ቃሌን ተመልሼ እመጣለሁ። ቀጣይ ስመጣ ግን ማለት ነው ብቻዬን አልመጣም። ይመኑኝ፣ ብቻዬን አልመጣም። መዘዝ ይዤቦት ነው የምመጣው። ያን ነገር ደግሞ ለመጋፈጥ ዝግጁ ሁኑ ውድ ቤተሰቦች። እኔ ወደምሄድበት ወደ ጉዳይ እሄዳለሁ። በቸር ያገናኘን። ወደዛው አመራለሁ።